بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. إن شاء الله የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ እነሆ በባለፈው አሽርኩል አክበር የትልቁ ሽርክ ክፍል የመጀመሪያውን ጥያቄ ተመልክተን ነበር። ይህንም ጥያቄ ኢንሻአላህ ላስታውስና ወደ ሁለተኛው ጥያቄ ይገባለሁኝ። የመጀመሪያው ጥያቄ ላይ ተጠይቆ የነበረው ማ ሁወ አዕዘሙ ዙኑብ ዒንደላህ፣ አላሁ ስብሓነሁ ወተዓላ ዘንድ ትልቁ ወንጀል ብሎ ማለት ማን ነው? የትኛው ወንጀል ነው የሚል ነው። ይህንንም በመረጃ በኩል ማለት ነው ከቁርአንና ከሐዲስ ደሊል አድርገን ተመልክተናል። እሱም ትልቁ ወንጀል የሚባለው ሽርክ ነው። በአላሁ ስብሓነሁ ወተዓላ ላይ ባላንጣና ጓደኛ መፍጠር የሚለው እንደሆነ ተመልክተናል። ዛሬ ላይ ራሱኑ ክፍሉን አስመልክቶ ሱአሉ ታኒ፣ ሁለተኛው ጥያቄ ማ ሁወ ሽርኩል አክበር፣ ሽርኩል አክበር ወይም ደግሞ ትልቅ ሽርክ የምንለው ምንድን ነው የሚለውን ጥያቄ ነው። ትንሽና ትልቅ ተብሎ ተከፍሏል። እሺ ትልቁ ሽርክ የሚባለው ምን ማለት ነው የሚል ጥያቄ ሊነሳብን ይችላል። ይህንን ሁላችንም በደንብ እንመልከት። ጀዋቡ ሊታኒ፣ ለሁለተኛው ጥያቄ መልሱ ማለት ነው አሽርኩል አክበር ትልቁ ሽርክ ብሎ ማለት ሁወ ሰርፉ ልዒባዳ ሊገይሪላህ፣ ከአላሁ ስብሓነሁ ወተዓላ ውጭ ላለ አካል ዒባዳ መስጠት፣ የአምልኮ ድርጊት ማለት ነው። ለአላሁ ስብሓነሁ ወተዓላ ሲሰገድ የነበረውን ስግደትን ስጁድ መውረድን ይመስል ማለት ነው ለሌላ አካል መውረድ፣ ለአላሁ ስብሓነሁ ወተዓላ ብቻ የምናርደውን ለሌላ አካል ማረድ፣ በአላሁ ስብሓነሁ ወተዓላ ብቻ መወከል የምንችለውን በሌላ አካል መወከል፣ በአላሁ ስብሓነሁ ወተዓላ ብቻ መጠበቅ የሚገባንን ነገር በሌላ አካል መጠበቅ፣ ይህን የመሰል ከዱዓ ይላል እዚሁ ላይ ማለት ነው። ከዱዓ ዱዓን ማድረግን ይመስል ገይሪላህ ከአላህ ውጭ ያለን አካል ስንለምን አንቱ ጅላሌ አብዶዬ ምናምን ብለን ከአላሁ ስብሓነሁ ወተዓላ ውጭ ያሉ አካላቶችን መለመን፣ ወልስቲጋታ ቢልአምዋት እርዳታን ከሞቱ ሰዎች መፈለግ ማለት የሞተው ራሱ አላሁ ስብሓነሁ ወተዓላ ዘንድ ነው የቀረበው። ይልቁንም እኛ ዱዓ እያደረግን ነቢ ሰለላሁ ዐለይሂ ወሰለም እንደምናውቀው የሰው ልጅ ሲሞት ሁሉም ስራ ይቋረጣል፣ ሶስት ነገር ብቻ። እሱም ምንድነው? አንደኛው ሰደቀተን ጃሪያ ነው። አንደኛው ዘውታሪ የሆነውን ድብቅ ሰደቃ የሰጠ ማለት ነው። ለምሳሌ መስጂድን ማስገንባት ሊሆን ይችላል፣ ቁርአን ሊሆን ይችላል። ሁለተኛው ዒልም ነው፣ የንተፈዑ ቢሂ ናስ፣ በዛ በእውቀት ሰዎች የሚጠቀሙበት ሲሆን ለምሳሌ ያክል አንድን የነቢ ሰለላሁ ዐለይሂ ወሰለም ሐዲስን አስተማረ ይህ ሰውዬ፣ ይህችን አስተምህሮት ያ ማህበረሰብ ራሱን ቀይሮ ሁልጊዜም እየተማሩበት ያንን ሐዲስ ይሄዳሉ። ስለዚህ ይህ አስተምህሮ የመጣው በየት በኩል ነው? በዛ ሰውዬ ነው። ቀብርም ውስጥ ገብቶ ማለት ነው አጅሩ ይደርሰዋል። ሌላኛው ደግሞ ወለዱን ሳሊህ ነው፣ መልካም ልጅ ነው። ቁርአን እየቀራ ዱዓ የሚያደርግለት ከሆነ ለአባቱ ይህም ሰው አሁንም አጅር አለው ማለት ነው። አባትየው ለምን ይህንን ልጁም በተርቢያ ስላሳደገ። ኢዘን የሞቱ ሰዎች ማለት ነው ከኛ ነው እንጂ እንዳውም እርዳታ የሚፈልጉት፣ ማለትም እኛ የሆነ ነገር እንረዳቸዋለን። አላሁ ስብሓነሁ ወተዓላ ዋና ሆኖ ሳለ በእኛ ሰበብ በአላህ እገዛ እነዚህን ሰዎች የምንረዳው እኛው ነው ማለት ነው፣ ከኛው አካባቢ ነው። ይልቁኑ እነሱ እርዳታ ዱዓ የሚያስፈልጋቸው ምን የሚላቸው ከኛ ነው። ጌታችን ሆይ እነዚህን ሰዎች አማን አርጋቸው፣ አላህ ወይ ጀነትን ወፍቃቸው፣ ራህመትን አውርድባቸው፣ እኛን ዱዓ የምናደርገው። በተቃራኒው ግን የሞቱትን ሰዎች እኛ እርዳታ ስንፈልግ እንመለከታለን። ከላይ ቀብር ሄደን እኮ አፈሩ ቢጠጣ መድኃኒት ይሆናል፣ ቢለቀለቁት እንትን ይሆናል፣ ቢከባለሉ የቆዳ እንትን በሽታ ይነሳል ይባላል። ሱብሃነላህ የማይባል ጉድ የለም። ይህ ግን በጣም የተሳሳተ የሆነ ነው። እነዚህ አሁን ምንድናቸው? ሽርኩል አክበር ናቸው። ትልቁ ሽርክ ከዲን የሚያስወጣ ማለት ነው። አዊል አሕያኢል ጋኢቢን ወይም ደግሞ በህይወት ያለ ሩቅ የሆነ ሰው እርዳታ መከጀል ማለትም አሁን ለምሳሌ እኛ ኢትዮጵያ ነን ካለን እናንተ ሳዑዲ ናቸው፣ የእናንተን እኔ ኢትዮጵያ ሆኜ እርዳታ መፈለግ ማለት ነው። Automatically እንድትረዱኝ፣ automatically መርዳት የሚችለው አላሁ ብቻ ነው። ግን የሌላን አካል መፈለግ አሁን ይሄ ምንድነው? ከእስልምና የሚያስወጣ የሆነ አቋምና አቂዳ ነው ማለት ነው። ይህንን በተመለከተ ሁኔታ በሱረቱ ኒሳ ማለት ነው አላሁ ስብሓነሁ ወተዓላ እንዲህ ይለናል፣ ወዕቡዱላህ አላህን ተገዙት፣ ወላ ቱሽሪኩ ቢሂ ሸይአ አደራችሁን በሱ ላይ ምንንም ነገር እንዳታጀጋሩ በማለት አላሁ ስብሓነሁ ወተዓላ ለዚህ ኡማ ማህበረሰብ ማለት ነው ትእዛዝ ይሰጣል። ስለዚህ አላህን ስብሓነሁ ወተዓላ በብቸኝነት የማምለክ እንጂ በሱ ላይ ምንንም ልናጋራ አይገባም። ለምንስ እናጋራለን? በምንስ አይነት መልኩ በምንስ አድራጎታቸው መልስ ነው ዒባዳ ለነሱ ልንሰጣቸው የሚገባው? ምንስ ስላደረጉልን ነው? ሰዎች ናቸው ለራሳቸው አላሁ ስብሓነሁ ወተዓላ ዘንድ ምርመራ የሚጠብቃቸው አንድ አካልና ሰው ፍጡሮች ናቸው። ስለዚህም ለዚህ ለሚጠብቃቸው ፈተና አላሁ ስብሓነሁ ወተዓላ ሂሳባቸውንና እንዲሁም ደግሞ ደረጃቸውን አስቀምጦላቸዋል። ነዓም የእነሱን ውለታ አንረሳ፣ መልካምን ነገር አስቀምጠውልን ሊሆን ይችላል። ነገር ግን እሳቸውን ወደ ማምለክ ነገር ግን ደረጃ አንሄድም። ወላ መለከ ሙቀረብ ወላ ነቢዩ ሙርሰል፣ መላኢካ እንኳን ቢሆን አላሁ ስብሓነሁ ወተዓላ ዘንድ የተከበረና ታላቅ ደረጃ ያለው ወሕይ የሚያመላልስ መልአክ ማን ነው? ጅብሪል ዓለይሂ ሰላም ነው አይደል እንዴ? ቢመለክ ኖሮ እሱን እናመልከው ነበር። ወላኪን ግን ማምለክ ስለማይቻል ሸሪዓው ስለማይፈቅድልን ማለት ነው ይህ ነገር ክልክል መሆኑን ነቢ ሰለላሁ ዐለይሂ ወሰለም አስተምህረውናል ማለት ነው። አላህ ጋር ምንም እኩል ሆኖ ልናመልከውና እሱ ልንጣራ ከሌላ አካል ጋር ልንጠራው እንደማይገባም ይሄው እዚሁ ቁርአን አያት ላይ ተረድተናል። ስለዚህ ጅብሪል ዓለይሂ ሰላቱ ወሰላምንም እንኳን ከአላህ ጋር አያይዘን ልናመልከው አይገባም። መላኢካ ነው እንግዲህ ከኑር ነው የተፈጠረው። አይ የሰዎቹ ነው ከተባለ ለአላሁ ስብሓነሁ ወተዓላ ቅርብ የሆኑት እንኳን ነቢ ሰለላሁ ዐለይሂ ወሰለም አሉ። ለምን እሳቸው ሳልተመለኩም? ለምን አምልኩኝ አላሉም? እሳቸውም ቢሆን እንኳን የአምልኮ ድርጊት ውስጥ እንኳን አይገቡም። ጭራሽም ስለዚህም ስም ለራሱ ሊነሳላቸው የማይገባ ዓብድ ናቸው፣ ባሪያ ናቸው፣ እንዲሁም መልእክተኛ ናቸው። ባሪያ ነው ብለን ዝቅ እንዳናደርገው መልእክተኛም ናቸው ማለት ነው። ኢዘን አላሁ ስብሓነሁ ወተዓላ ብቻውን ፈጥሮናል። በብቸኝነቱም ሊመለክ የሚገባው እሱ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ማለት ነው በሐዲሳቸው ላይ ቡኻሪ በዘገበው ሐዲስ እንዲህ ማለታቸው ይታወሳል። ሚን አክበሪል ከባኢር ከትላልቆቹ ወንጀሎች ታላቁ አሉ አሽርኩ ቢላህ የመጀመሪያው ደረጃ ሰባት ናቸው። اጅተኒቡ ሰብዐል መውቢቃት ሰባት አጥፊ የሆኑ ስራዎችን ወንጀሎችን ተጠንቀቁ ብለው ነበር ነቢና ዓለይሂ ሰላቱ ወሰላም። ሚን አክበሩል ከባኢር አልአወሉ አሽርኩ ቢላህ በአላሁ ስብሓነሁ ወተዓላ ላይ ማጀጋራት የሚለው የመጀመሪያውን ሰፊውን ድርሻ ይይዛል ማለት ነው። ኢዘን ከሁሉም ወንጀላቶች እሱ ከመሆኑም ጋር ትልቁ ሽርክ ብሎ ማለት በአላሁ ስብሓነሁ ወተዓላ የሚደረጉ አምልኮ ድርጊቶች ማለት ነው ለሌላ አካል መስጠት የሚለው ማዕና ይይዛል ማለት ነው። ስለዚህ ዒባዳዎች ብሎ ማለት በመጀመሪያ ልንይዘው የሚገባው እናስታውስ ሁላችንም፣ ዒባዳ ብሎ ማለት አላሁ ስብሓነሁ ወተዓላ ከንግግርና ከድርጊት የሚወዳቸው በሙሉ ዒባዳዎች ይባላሉ። እኒህ ዒባዳዎች ደግሞ በሙሉ ለአላሁ ስብሓነሁ ወተዓላ ብቻና ብቻ ሲሆኑ ለሌላ አካል ከተሰጠ ሽርክ ይሰጣል። እነዚህ ዒባዳዎች ደግሞ ለሌላ አካል ብሎ መስጠት ብሎ ማለት እኛ ምን ሆን ማለት ነው? ሙሽሪኮች ሆነናል ማለት ነው። ከዲናችን የሚያስወጣናል፣ ጥንቃቄ ልንፈጥር ይገባናል የሚለው ነው አስተምህሮ በዚህ ጥያቄ ላይ የምናገኘው። ስለዚህ ኢንሻአላህ የዛሬው ክፍል ጥያቄና መልሱ ይሄን ይመስላል። በቀጣይ በአላሁ ስብሓነሁ ወተዓላ ፈቃድ ደግሞ በቀጣዩ ጥያቄና መልስ እስከምንገናኝ هذا وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.